የሰው ልጅ كائن اجتماعي ይሉታል። ያው ብቻውን አይኖርም፣ ከማህበረሰብ ጋር ከሰው ጋር ነው የሚኖረው። ከሰው ጋር የሚኖር ሰው ደግሞ ጓደኛ ያፈራል ማለት ነው። እና ጓደኛን አስመልክቶ እንግዲህ ሸሪዓችን ምን አይነት ጓደኛ መያዝ እንዳለብን አስተምሮናል። ምክንያቱም ጓደኛ ሁሉ ጥሩ አይደለም። ጓደኛ መጥፎና እንዲሁም ደግሞ ጥሩ ጓደኛ አለና ማለት ነው። ዑለሞች ምን ይላሉ? اختيار الأصدقاء وصية رب الأرض والسماء፣ ጓደኛን መምረጥ የአላህ ስብሓነሁ ወተዓላ አደራ ነው ይላሉና እንትን የሚያመጡት ደሊል ምን ይላሉ? الأخلاء يومئذ بعضهم لبعض عدو إلا المتقين ይላሉ። ሱረቱ ዙኽሩፍ ውስጥ ያለ አንቀጽ ነው። الأخلاء ብሎ ማለት ጓደኛሞች ማለት ነው። يومئذ የዛን ቀን يوم القيامة بعضهم لبعض عدو ከፊሉ ለከፊሉ ጠላት ነው፣ إلا المتقين አላህን የሚፈሩ ሲቀሩ ይላል። ኢብኑ ከሲር ይህንን አያስፈስርም ይላል። أي كل صداقة وصحابة لغير الله፣ ማንኛውም ጓደኝነት ከአላህ ውጭ የሆነ ማለት ነው። ለተለያዩ ለዱንያም ጥቅም ይሆናል፣ በተለያዩ የተገናኙ ከአላህ ውጭ ለአላህ ውጭ የሆነ ጓደኝነት የዛን ቀን يوم القيامة فإنها تنقلب يوم القيامة عداوة፣ يوم القيامة ወደ ጠላትነት ይቀየራል ይላል ማለት ነው። እንዲሁም ይህንን አስመልክቶ ቁርጡቢ ሲፈስር ይላል الأخلاء يومئذ بعضهم لبعض عدو ሲል أي أعداء يعادي بعضهم بعضا ويلعن بعضهم بعضا፣ ነገ يوم القيامة አንዱ ከፊሉ ከፊሉን ይረግማል ማለት ነው። አንተ እኮ ነህ እንደዚህ አድርገህ ያጠመምከኝ፣ መስጊድ መሄድ ሲገባን እንደዚህ አድርገህ፣ ነገ يوم القيامة በሚመጡበት ጊዜ ከፊሉ ከፊሉን ይረግማል ማለት ነው። ጓደኛሞች አላህን የሚፈሩ ሲቀሩ፣ እነዛ ለአላህ ብለው የተዋደዱ ደግሞ فإنهم أخلاء في الدنيا والآخرة፣ በዱንያም በአኺራም እነሱ ጓደኛሞች ናቸው። አላህን የሚፈሩት ነገ يوم القيامة እንደዚህኛዎቹ አይረጋገሙ ማለት ነው። في الدنيا والآخرة፣ ዱንያም አኺራ ላይ ለአላህ ብለው ጓደኛሞች ናቸው። አላህ ደግሞ ያው የተዋደዱትን يظلهم الله في ظله ማለት ነው። እንግዲህ አንድ ሐዲስ ጠቅሼ እኔ ልጨርስ። ነቢዩ ሰለላሁ ዐለይሂ ወሰለም የጥሩና የመጥፎ ጓደኛን ምሳሌ በሐዲሳቸው ሲያስቀምጡ ምን ይላሉ? إنما مثل الجليس الصالح والجليس السوء፣ የመጥፎ ተቀማማጭና የጥሩ ተቀማማጭ ወይንም ደግሞ የመጥፎ ጓደኛ ምሳሌውና የጥሩ ጓደኛ ምሳሌው ይላሉ ነቢ ሰለላሁ ዐለይሂ ወሰለም كمثل صاحب المسك أو كحامل المسك ونافخ الكير፣ ልክ ሚስክን እንደሚሸጥ ሰው፣ የመጥፎ ጓደኛ ምሳሌው ደግሞ ونافخ الكير ልክ ወናፍ እንደሚነፋ ሰው ማለት ነው። ወይ ደግሞ እነዚህ ብረት እንትን የሚቀጠቅጡ ሰዎች ማለት ነው። ወናፍ የሚነፉት አለ አይደለ? ከቆዳ የሚሰራው። የጥሩ ጓደኛ ምሳሌው ልክ ሚስክ እንደሚሸጥ ሰው ነው አሉ።